የተከበራችሁ የአገራችን ብሔር ብሔረሰቦች ህዝቦች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ እኔ ሙስሊም ወጣት ሁኜ የሴቶች እኩልነት፣ የሃይማኖት እኩልነት ሙሉ መብት ያረጋገጠ፣ ወጣቶች ከጦርነት መማገድና እንዲሁም የጦርነት ጭፍጨፋ ሰለባ ከመሆን ያስቆመ፣ የእምነት እንዲሁም የብሔር ብሔረሰቦች እኩልነትን ሙሉ መብት ያረጋገጠ ህገ መንግስት መካድ ስለማልፈልግ፣ የመላ የአገራችን የብሔር ብሔረሰቦች ህዝቦች ቃል ኪዳን የሆነው ህገ መንግስት የማክበር እና የማስከበር አደራ በመሐላም ጭምር ተቀብዬ፣ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ ሁኜ ይህንን ተግባራዊ ለማድረግ የተሾምኩትን ህገ መንግስቱን ሲጣስና እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ መሆን ስለማልፈልግ፣ ለፌዴሬሽኑ ባለኝ ታማኝነትና እንዲሁም በህገ መንግስቱ አንቀጽ 13ና አንቀጽ 9 መሰረት ህገ መንግስቱ የማክበር፣ የማስፈጸምና የማስከበር እንዲሁም ተገዢ የመሆን ህገ መንግስታዊና ዜግነታዊ ግዴታዬ ስለሆነ በህገ መንግስታዊ ተግባራት መሳተፍ ስለማልችል፣ በህገ መንግስት ትርጉም ሽፋን ህገ መንግስቱንና ህገ መንግስታዊ ህብረ ብሔራዊ ፌዴራላዊ ስርዓት አደጋ ላይ የሚጥልና አምባገነናዊ መንግስት የሚያመራ የህገ መንግስት ትርጉም ለማስወሰን በፌዴሬሽን ምክር ቤት አፈ ጉባኤነት ሁኜ መምራት አልፈልግም፣ አልተባበርም፣ አልፈጽምም። የዚህ ታሪካዊ ስህተትና የሴራ ፖለቲካ ተባባሪና አስፈጻሚ መሆን ህሊናዬ አይፈቅድልኝም። የተታገልኩለት ፖለቲካዊ ዓላማ እንዲሁም ለዚህ ስርዓት የወደቁ ሰማዕታት አደራና የብሔር ብሔረሰቦችን አመኔታ አልክድም። ራሴን በራሴ የመወሰን መብቴን ተጠቅሜ የሚያስተዳድረኝን መንግስት ህገ መንግስታዊ በሆነ መንገድ መርጬ ነው የምተዳደረው ያለው የትግራይ ህዝብም እኔ የወሰንኩልህ ካልፈጸምክ በስተቀር አይሆንም ብሎ የጦር ዘመቻ የማዝመት ዛቻና ይህንን የማዝመት ዛቻም ህገ መንግስታዊ ልባስ የማልበስ የህገ መንግስት ጥሰት ለማርቀቅና ለማጽደቅም አልሳተፍም። ይህንን በማለት ለህገ መንግስቱ፣ ለህዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ፍቃዴ ከፌዴሬሽን ምክር ቤት አፈ ጉባኤነቴ ያሰናበትኩ መሆኔን አሳውቃለሁ። በዚህ አጋጣሚ የፌዴሬሽን ምክር ቤት አባላትም የዚህ ታሪካዊ ስህተት ተሳታፊ እንዳይሆኑ እና በውሳኔያቸውም ሁሉ ለህገ መንግስቱ፣ ለወከላቸው ህዝብና ለህሊናቸው እንዲቆሙ በዚህ አጋጣሚ መልእክቴን አስተላልፋለሁ። የኢትዮጵያ ብሔር ብሔረሰቦች ህዝቦች እንዲሁም ለህገ መንግስቱና ለፌዴራል ስርዓቱ ወገን የሆናችሁ ኃይሎች ለህገ መንግስቱ ከማንኛውም ጊዜ በላይ ዘብ እንድትቆሙ ያለኝን ጽኑ እምነት በመግለጽ፣ በስራ ጊዜዬ የሰጣችሁኝ አመኔታና ለተባበራችሁን ሁሉ እያመሰገንኩ ልባዊ ምስጋናዬን አቀርባለሁ። ክብርና ሞገስ ለትግሉ ሰማዕታት።